የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት 32ኛ መደበኛ ስብሰባ የፌዴራል ዋና ኦዲተር የ2015 ዓ.ም የፌዴራል መንግስት መስሪያ ቤቶች የፋይናንስና ህጋዊነት ኦዲትና የክዋኔ ኦዲት ሪፖርት አዳምጧል። ሪፖርቱን ያቀረቡት የፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጤ የኢሚግሬሽንና ዜግነት አገልግሎት ገንዘብ ለመሰብሰብ መመሪያ የማውጣት ስልጣን ሳይኖረው የፓስፖርት ምዝገባ ቀነ ቀጠሮ ያሳለፉ ግለሰቦችን በቅጣት ለማስተናገድ የቅጣት ክፍያ ተመን መመሪያ አዘጋጅቶ በዋና ዳይሬክተር በማጽደቅ ሕግ የጣሰ መሆኑን በሪፖርታቸው አመልክተዋል። ተቋሙ ስልጣን ሳይኖረው የቅጣት የክፍያ ተመን መመሪያ በማውጣት በግለሰቦች ስም በተከፈተ የባንክ ሂሳብ 17.9 ሚሊዮን ብር መሰብሰቡ ተገልጿል። ከነሐሴ 2015 ዓ.ም እስከ ጥር 2016 ዓ.ም ከሰበሰበው 17.9 ሚሊዮን ብር ውስጥ 9.3 ሚሊዮን ብር ለትርፍ ሰዓት ክፍያና ለበዓል ለሰራተኞች ስጦታ ወጪ መደረጉን ኦዲተር መስሪያ ቤቱ ይፋ አድርጓል። ለመንግስት ስራ የተሰበሰበን ገንዘብ ያለ ገንዘብ ሚኒስቴር ፈቃድ ወጪ የተደረገ መሆኑና በታህሳስ 22 2016 ዓ.ም 8 ሚሊዮን 615 ሺህ በሂሳብ ደብተሩ ላይ ቀሪ መገኘቱንም ሪፖርቱ አመላክቷል። ወይዘሮ ሰላማዊት ዳዊት ከሐምሌ 12 ቀን 2015 ዓ.ም ጀምሮ ሲመሩት የቆዩት የኢሚግሬሽንና ዜግነት አገልግሎት ሌሎች ቅሬታዎችም ቀርበውበታል። የኢሚግሬሽንና ዜግነት አገልግሎት በአዋጅ ቁጥር 1263/2014 እና በደንብ ቁጥር 449/2011 በተሰጠው ተግባርና ኃላፊነት ላይ የፓስፖርት አገልግሎትን በውክልና እንደሚሰጥ የተገለጸ ነገር ሳይኖር አገልግሎቱን ቪርቸር ለተባለው የግል ድርጅት የሰጠ መሆኑን የዋና ኦዲተር ሪፖርት ይፋ አድርጓል። ድርጅቱ ከሀገር ውጭ ያሉ ነዋሪዎች ለፓስፖርት አገልግሎት ኦንላይን ሲያመለክቱ ሰነዱን አጣርቶ ወደ ኢሚግሬሽንና ፓስፖርቱ ተዘጋጅቶ ሲያልቅ ከኢሚግሬሽን ተቀብሎ ወደ መደበኛ ለማስተላለፍ ተገልጋዩ ከከፈለው በተጨማሪ $100 እንደሚያስከፍል ኦዲቱ አጋልጧል። ድርጅቱ የፓስፖርት ስራ ለመስራት በሀገሪቱ የንግድ ሕግ መሰረት ንግድ ፍቃድ ያላወጣና በታክስ ሕጉ መሰረት ግብር የማይከፍል መሆኑም ተጠቁሟል። ተቋሙ ለፓስፖርት አገልግሎት አሰጣጥ የሚያገለግሉ የጸደቀና ወቅታዊ የሆነ መመሪያ፣ ስታንዳርድና የዜጎች ቻርተር የሌለው በሚልም በኦዲት ሪፖርቱ ትችት ቀርቦበታል። ከድንበርና ከጎረቤት አገራት መሆናቸው አጠራጣሪ የሆኑ ተገልጋዮች ሲያጋጥሙ ዜግነታቸው የሚጣራበት መመሪያ የሌለው መሆኑ፣ ዜግነት የማጣራት ስራውን በልምድ የሚከወን፣ ውሳኔው ዜግነትን በሚያጣራው ግለሰብ መልካም ፈቃድ ላይ የተመሰረተና ወጥ የሆነ አሰራርን የማይከተል መሆኑ በኦዲት ግኝቱ ተመላክቷል። የተቋሙ ሰራተኞች ከበር ጥበቃ ጀምሮ አስተባባሪዎችና አገልግሎት የሚሰጡ ኦፊሰሮች ተገልጋዩን የማመናጨቅ፣ አልባሌ ቃላት የመጠቀም አልፎም የመጎተት፣ የመገፍተርና የመማታት ሁኔታዎች መኖራቸውን ማረጋገጡን የኦዲተር መስሪያ ቤት በሪፖርቱ ላይ አመላክቷል። የአዲስ መደበኛ ፓስፖርትና የፓስፖርት አገልግሎት ፈላጊዎች አገልግሎቱን በምን ያህል ጊዜ እንደሚያገኙ የተቀመጠ መመሪያና የጊዜ ሰሌዳ የሌለው፣ ፓስፖርት በቀነ ቀጠሮ የማይሰጥ፣ በቀጠሮ ያልደረሳቸው ተገልጋዮች ማንን መጠየቅ እንዳለባቸው የሚገለጽበት አሰራር አለመኖርና አገልግሎቱን በወቅቱ ማግኘታቸውን የማይከታተል መሆኑን በኦዲቱ ተመላክቷል።